በዓለም አቀፍ የአካል ጉዳተኞች ቻርተር ስምምነት መሰረት አካል ጉዳተኛ የሚለው ቃል ሲተረጎም በደረሰበት የአካል ወይንም የአእምሮ ሰላም፣ የስሜት ህዋስ ጉዳቱ ምክንያት መደበኛ ስራውን ለመስራት የተገደበ ወይንም በአካል ጉዳቱ ምክንያት ማህበራዊና ባህላዊ ተግባራትን ለማከናወን የተገደበ ሰው ነው በማለት ትርጉም ተሰጥቶታል። በሌላ በኩል በአዋጅ ቁጥር 568/2000 ላይ ደግሞ አካል ጉዳተኛ ማለት በደረሰበት የአካል ወይንም የአእምሮ የስሜት ህዋስ ጉዳት ተከትሎ የሚመጣ የኢኮኖሚያዊ፣ የማህበራዊ ወይንም የባህላዊ መድሎ ሳቢያ በስራ ስምሪት የእኩል እድል ተጠቃሚ ያልሆነ ሰው ነው በማለት ትርጉም ሰጥቶታል። ታዲያ ዛሬ ይህንን የምንነግራችሁ ያለ ምክንያት አይደለም። ከ6 ዓመታት በፊት በ2006 ዓ.ም የተመሰረተው ካ የዳንስ ቡድንን ልናስተዋውቃችሁ እንጂ። ካ የሚለው ቃል በሰሜኑ የሀገራችን ክፍል በስፋት በሚነገረው የትግረኛ ቋንቋ ክብ ወይንም ቀለበት የሚል ትርጓሜ የተሰጠው ሲሆን ለህብረት፣ ለአንድነታቸው፣ ለመያያዛቸው ማሳያ ይሆን ዘንድ ካ የሚል ስያሜ እንደሰጡት የቡድኑ አባላት ይገልጻሉ። የቡድኑ አባላትም በአካላቸው ላይ ባለው ጉዳት እንዲሁም የህብረተሰቡ የተሳሳተ አመለካከት ሳይገድባቸው ባህላዊና ዘመናዊ ውዝዋዜን በፍቅር ይወዛወዛሉ።
ካቲም በቀድሞ ጃክሰን ጋር ወይም ታደሰ ገብሬ ጋር ነበረ የምንሰራው። በራሳችን በአካል ጉዳተኞች እናቋቁም በሚል 2010 ላይ አምስት ወደ ስድስት የምንሆን አካል ጉዳተኞች በጋራ ሆነ ነው ሀሳቡን ያመነጨ ነው። ከዛ በየካ ክፍለ ከተማ የንግድ ኢንዱስትሪ ሂደን አቋቋምን የመጀመሪያው እያልን ወደ ስራውን ጀመርን ማለት ነው። ከዛ በመቀጠል 2013 ላይ የበጎ አድራጎት ድርጅት እንዲሆን በሚል ይህንን ስም በመያዝ ስራውን ጀምረናል። አጠቃላይ እንግዲህ መድረኮች ላይ ስራዎቻችንን ከማቅረብ ውጪ በሌላም በተለያዩ የትምህርት ቤቶች ላይ እየሄድን የመስማት የተሳናቸው፣ የአእምሮ እድገት ውስንነት ያለባቸው፣ የአካል ጉዳት ያለባቸው እንዲሁም የአይነ ስውራን የሆኑ ትምህርት ቤቶች ጋር እየሄድን ተማሪዎችን የ art therapy እና የ physical exercise እንሰጣቸዋለን። ለምሳሌ እኔ አሁን ተማሪ ሆኜ የስፖርት ክፍለ ጊዜ ላይ ወይ ቦርሳ ልጆቹ ስፖርት ሲሰሩ ወይ ቦርሳ ነበር የምጠብቀው ወይም ደግሞ ፀሐይ ነበር የምሞቀው። ይሄ ግን አስተማሪው ምንድነው የ curriculum ኡ ከልክሎ አይደለም አካል ጉዳተኞች ስፖርት እንዳይሰሩ የሚል ተከልክሎ ሳይሆን አስተማሪው የስፖርት አስተማሪው መምህሩ እንዴት አድርጎ ማስተማር እንዳለበት ስለማያውቅ ነው። ስለዚህ እኛ ያጣነውን ነገር አሁን ያሉት ልጆች እንዳያጡ በሚል art therapy እና physical exercise ለስምንት የሚሆኑ ትምህርት ቤቶች እየሄድን እናስተምራለን፣ እንሰጣለን ማለት ነው። በራሳቸው በአካል ጉዳተኛ መምህራን ለአካል ጉዳተኞች በየትምህርት ቤቱ እየሄዱን የመንግስት ትምህርት ቤቶችና እንደዚህ art እንትኖች አሉ፣ ሌላ rehabilitation center ኦች አሉ። እነሱ ጋር እየሄድን እንሰራለን። ዋነኛ ስራችን ይሄኛው ነው ማለት ነው።
በፊት ከጃክሰን ጋር እንሰራ ነበር። ሁላችንም የጃክሰን ልጆች ነበር እና አምስታችን የጃክሰን ልጆች ከጃክሰን መተን ነው ካቲምን የመሰረትነው። ከተመሰረተ አሁን ወደ ስድስተኛ ዓመታችን ነው። የምንሰራቸው ስራዎች ዘርፈ ብዙዎች ናቸው። ለምሳሌ አካል ጉዳተኛው በአካል፣ በአእምሮ፣ በአስተሳሰብ የዳበረ እንዲሆን፣ ከሰው ጋር የመግባባት ንግግር ችሎታ እንዲኖር ወይም አንድን ነገር የማሳመን፣ ለምሳሌ ነገሮቹ ስለሚያናድዱ መንገድ ላይ ስንመጣ አይመችም ታክሲ እንባላለን። ስራ ተምረን ጨርሰን ስራ ስንሄድ ስራው ለአንቺ ላይ አይሆንም እንባላለን። ያ ሁሉ ንዴት ይዘን መተን ከሰዎች ጋር ጥሩ ንግግር አንመላለስም። አንድ ቢሮ ብንሄድም ጥሩ የሆነ ንግግር አይኖረንም። እንደዚህ አይነት ነገሮች እንዲሻሻሉና እንዲቀይሩ አካል ጉዳተኛ በራስ መተማመን እንዲኖር ያደርጋል ካቲም ማለት ነው። ከዛ ባሻገር አካቶ ይሰራል። አካቶ የምንሰራ ሁሌ አካል ጉዳተኞች ብቻችን በምንሰራበት ጊዜ ጋን ውስጥ ያለ መብራት ነን። እኛው ለእኛ ነው፣ ሌላ ሰው አይልም። ግን አካቶ ሲሆን ጉዳት አልባው መጥቶ ከኛ ጋር ይሰራል። በሚሰሩበት ጊዜ ላይ የኔ እግር የቱ ጋ ጉዳት አለ፣ ምንድን brace ምን ይባላል፣ ምንድን ነው brace የሚባለው፣ ክራንች ምንድን ነው፣ ዊልቸር ምንድን ነው የሚባል ነገር ለይቶ ያውቃሉ። ሌላው ወደ የቤታቸው ወይ ወደ የመኖሪያ አካባቢያቸው በሚሄዱበት ጊዜ ላይ በአካባቢያቸው የተደበቁ ልጆች እንዲወጡ ያደርጋሉ። እንዲህ አይነት ቦታ አለ ሂዱ ስሩ የሚለው ነገር አለና ስለዚህ ካቲም በብዙ ነገር ለየት የሚያደርገው አካቶ አድርጎ መስራቱ ነው።
ታደሰ ገብሬ ጃክሰን ጋር ነበር አብረን የምንሰራው ምናምን በጃክሰን እንትን። ከዛ በኋላ ነው ሌሎችም ዳንስ company ዎች ጋር ሰርተናል። ለምን የራሳችን ነገር አናቋቁም በሚል ጉዳተኛ ሆነን ለምን ጉዳተኞችን አናስተምርም? እስካሁን ጉዳተኛ ሆኖ ጉዳተኛን የሚያስተምር ዳንሰኛ ምናምን ነገር የለም። አሁን እኛ ግን ያንን ነገር ለምን አናስተምርም ብለን ጉዳተኞችን እኛ እና ጉዳት አልበኞችን በአንድ ላይ እያስተማርን የምንገኘው ማለት ነው።
ፍቅር ተወደደ ፍቅር ተወደደና ወጣ ሚሊዮን፣ የኔ አይነቱ እንዲሃ የኔ አይነቱ እንዲሃ ምን ይውጠው ይሆን? ቢናገሩ አፈኛ ዝም ቢሉ ሞኝ፣ አረ ሰው ወረ ሰው ሰው አስቸገረኝ፣ ጎጆዬን አቃጥሎ መሬት አሰኛኝ፣ ጨነቀኝ ጠበበኝ እስቲ ንገሪኝ።
የዳንስ ቡድኑ አባል የሆነችው ቃል ኪዳን በቡድኑ ስላለ ፍቅርና መተሳሰብ ምስክርነቷን እንዲህ ባለ መንገድ ትሰጣለች።
ካቲምን ከተቀላቀልኩ አንድ 2 ዓመት ይሆነኛል። ጥሩ ቆይታ ነበር። እስካሁንም ያለን ደስ የሚል ነው። ካቲም በጣም ደስ የሚል team ነው። እንደ አካል ጉዳተኛ መተሳሰቡ አለ። ብዙ ጊዜ ውጭ ላይ የምናያቸው አካል ጉዳተኞች አግባቦት ላይ ጥሩም አይደሉም ምናምን፣ እርስ በርሳቸው እንኳን ፍቅር የላቸውም የሚባል ነው። ያ ግን ካቲም ላይ የለም። ብዙ ስራዎችን አብሬያቸዋለሁ። ያው በየቦታው መሀል መሀል አልጠፋም። ብዙ ስራዎችን ሰርቻለሁ። እኔ ከሁሉም በላይ እህትነት፣ ወንድምነት፣ ከጉዳት አልባው ይልቅ ጉዳተኛው ስላንቺ ህመሙሽንም ምንሽንም የሚረዳበት angle በጣም የተለየ ነው። ስለዚህ እኔ አመለካከቴን፣ አስተሳሰቤን፣ በገንዘብ የማይገኙ ብዙ ነገሮች፣ ሀሳቦችን፣ በጣም በጣም ብዙ ነገሮችን ማለት ሀሳብን share የምታደርጊው ከጉዳት አልባው ይልቅ ለጉዳተኛ ብትነግሪ በእሱ በራሱ angle አይቶ ይነግርሻል። ጉዳት አልባው ስትነግሪ ያን ያህል ህመምሽ ሊረዳልሽ የማይችልበት ነገር አለ። ያ ስለሆነ እኔ ይበልጥ ከገንዘብ ይልቅ የእነሱ አመለካከት ወይም ደግሞ አንድነትና ፍቅር፣ መተሳሰብ እሱን ነው አገኘው ብዬ የማስበው፣ አግኝቻለሁ።
ምን ያህል መድረኮችን ሰርተናል? በራሳችን ካዘጋጀናቸው ውጪ ሌሎች የተዘጋጁ መድረኮች ላይ በመገኘት እየጋበዙን ብዙ ቦታዎች ላይ ሰርተናል። ክፍለ ሀገር ጨምሮ የተለያዩ ቦታዎች ላይ ለመስራት ሞክረናል። ትላልቅ መድረኮች እንደነ ሮፍናን ኮንሰርት ላይ፣ ሌሎች NGO ዎችም ይሆናሉ ወይም እንደዚህ event organization ኖች አዘጋጅተው በሚጋብዙን ሰዓት ላይ ሄደን perform እናደርጋለን። በራሳችን ግን አሁን የፊታችን ህዳር 17፣ የባለፈው ህዳር 17 ያዘጋጀነው ለአራተኛ ጊዜ ያዘጋጀነው መድረክ ነው። ሙሉ በሙሉ በራሳችን በካቲም ማለት ነው። አራተኛ ጊዜ ነው ያዘጋጀነው። ሰው እስከዛሬ እንግዲህ በዛ ያሉ፣ በቁጥር ይሄን ያህል ነው ልልሽ አልችልም። በራሳችን ያዘጋጀነው ለአራተኛ ጊዜ ነው። ግን በአጠቃላይ በጣም ብዙ መድረኮችን ለመስራት ሞክረናል። ማግኘት በራሱ ከባድ ነው። አንዳንድ ጊዜ በዛ ያሉ መድረኮችን እናገኛለን፣ በራሳችን አቅም ሞክረናል እንጂ ብዙ መድረኮችን አግኝቶ የመስራት እንትኑ በጣም አስቸጋሪ ነው። ሰው አምኖሽ okay መድረካችን ላይ ስሩ ወይም ደግሞ እኛ እስቲ መድረኩ ላይ እንስራ ስንል ብለን ስንጠይቅ ተቀባይነት አብዛኛው የለውም። ምንድነው መድረክ ላይ ስትወጡ ሰውን ታሳቅቃላችሁ ብሎ ነው ሰው የሚያስበው። ታዝናናላችሁ ሳይሆን ሰው ይሳቀቃል፣ መድረክ ላይ ብትወድቁ ይሸማቀቃል፣ እንትን ይላል ብሎ ነው የሚያስበው። ግን ደግሞ በተቃራኒው መጀመሪያ ወደ stage ስንወጣ የተወሰነ ሰው okay ክራንች ያያል ምናምን፣ አካል ጉዳተኞች ነን ይመስሉን ነው ትኩረት የሚያደርገው መጀመሪያ። ከዛ ግን በደንብ እየሰራን ስንሄድ ጉዳቱን ይረሳውና art ኡ ላይ ብቻ ትኩረት ያደርጋል። እንደውም ከመድረክ ስንወጣ ምናምን okay እናንተም አውቃችሁ ነው ክራንች የያዛችሁት እንጂ አካል ጉዳተኞች አይደላችሁ ምናምን ይላሉና ወደ art ኡ ይሳባሉ። ያን ያህል የመቀየር ኃይል አለው ኪነ ጥበቡ ማለት ነው። ኪነ ጥበብ ደግሞ አሁን እኛ ኪነ ጥበብን መሰረት አድርገን ነው የምንንቀሳቀሰው። ጥሩ መሳሪያ ስለሆነ ኪነ ጥበብ ጥሩ ይናገራል። ጥሩ አድርገሽ የምትጠቀሚበት ከሆነ ወደ መልካም ነገር ይወስዳል ብለን ስለምናስብ በደንብ ህብረተሰቡ ላይ ያለውን የተሳሳተ ግንዛቤ ለመቀየር በጥሩ መንገድ እያስኬድን ነው ያለ ነው እንጂ መድረኮችን የማግኘት በጣም አስቸጋሪ የሚያደርገው አንዱ ነገር እሱ ነው። እዚህ ትለፊያለሽ፣ ብዙ ቅንብሮችን ትሰሪ ትጨርሺና መድረክ ላይ ለማውጣት ግን መድረክ ታጫለሽ። የመድረክ የማግኘት ችግር በጣም ከባድ ነው፣ በተለይ ደግሞ አሁን ሰዓት ላይ ማለት ነው።
ታዲያ እነዚህ ወጣቶች በጥንካሬያቸው እስካሁን ቢገፉም ችግር ሆኖ የታገላቸው ጉዳይ ግን አልጠፋም።
በጣም ብዙ ገጠመኞች አሉ። አሁን እንደዚህ ስትይኝ ላላስታውሰው እችላለሁ እንጂ በጣም ብዙ ነገር የምንስቅባቸው፣ የምናነሳቸው በጣም ብዙ ነገሮች አሉ። መድረክ ላይ ስትሰሪ እንደዚህ ቀዳዳ ቀዳዳ ያላቸው መድረኮች አሉ፣ አንዳንዴ የማይመቹ። እነሱ ላይ ክራንች ገብቶ ወደ ውስጥ መድረክ ውስጥ ገብቶ የመጎዳት ነገር ያው እንስቅበታለን። ቴክኒኩን ስንወድቅ እንዴት ማድረግ እንዳለብን ስለምናውቀው ጉዳት ላይ አንደርስም እንጂ መድረክ ላይ እየሰራሽ ልብስ የመውለቅ ነገር፣ ሰዎች ደግሞ አድንቀውሽ እየሮጡ መጥተው አድንቀው በቃ ጉዳትሽን ይረሱታል completely። በጣም like በደንብ መሀል ላይ አካባቢ ሲደርስ ጉዳትሽን ይረሱትና ስሜት ላይ ይገባሉ። ያን ጊዜ መጥተው ይሸከሙሻል ምናምን። ያኔ balance ማድረግ እንትን ትያለሽ። ክራንቹ እዚህና እዚህ ይወድቃል። ከዛ ልክ እንደ ጉዳት አልባ እንደሆነ ሰው ያቅፍሽና እዛው ጥሎሽ ይሄዳል። ክራንቹ የለም፣ ትወድቂያለሽ ምናምን። ብዙ እንትን የሚያደርጉ ነገሮች አሉ። ስሜታዊ ሰዎች ሲሆኑ የሚያደርጉትን ነገር አያውቁም እና ሊያቅፉሽ ሲመጡ በቃ ወይ ተያይዘሽ ትወድቂያለሽ፣ አብረሽ እንትን ትያለሽ ምናምን እና ብዙ ገጠመኞች አሉ። ሁሉንም ገጠመኞች ግን like fun አድርገን ነው የምናልፍባቸው። ወደ 160 አካባቢ የሚሆኑ አባላት አሉ። Actively ግን እየተሳተፉ ያሉት ዳንሰኞች like የቦርድ መር ድርጅት ነው። በቦርድ በኩል የሚያስተዳድሩ management ላይ ያሉ ብዙ እንትኖች አሉ። ግን በየክፍለ ሀገሩ የተወሰኑ አባላቶችም አሉ። አቅም ባለማግኘት ምክንያት እየሄድን እነሱ ፍላጎቱ ኪነጥበብ ላይ ፍላጎት ያላቸው ልጆች አሉ። እነሱ ጋር እየሄድን ተደራሽ መሆን አልቻልንም፣ በአቅም ምክንያት ማለት ነው። አባል ከመሆኑ ውጪ የተለየ ነገር መደረግ አልተቻለም እንጂ እስከ 160 የሚሆኑ አባላት አሉ፣ አራት ክልሎችን ጨምሮ ማለት ነው።
ሁሉንም ነው የምንሰራው። ሰርከስ እንሰራለን፣ ቲያትር እንሰራለን፣ ዘመናዊ ዳንስ፣ ባህልና contemporary ዳንሶችን እንሰራለን። ሁሉንም እንሰራለን። ምንም የሚገድበኝ የለም። የሚገድበኝን ለምሳሌ ጉዳት የሚገድበኝን በሰው ሰራሽ አካል ተጠቅሜ ብዙ ነገር መስራት እችላለሁ። ስለዚህ ሁሉም ነገር ሁሉንም እንሰራለን። ካቲ
ጀምረነዋልና እንጨርስ በሚል ነው እንጂ እንትን ያደረግነው ደጋፊ አካል በጣም ነው። ይኸው እዚህ ላይ እንኳን ራሱ ሶስተኛ ፎቅ ድረስ ነው እየወጣን የምንሰራው። ምቹ የመስሪያ ቦታ እንኳን የለንም። ብሔራዊ ቲያትርን እና የኢትዮጵያ ብሔራዊ ቲያትርን በጣም ከልብ እናመሰግናለን። ሁሌም በነፃ ነው ቦታውን የሚፈቅድልን። አንዳንዴ ሳይሳኩልን ቀርተው ራሱ ማራዘም ስንፈልግ ተቀብሎን እሺ ችግር የለውም ብሎን ነው አዳራሹን በነፃ የሚሰጠን። እሱን ከልብ ማመስገን እንችላለን። ያዘጋጀነው ፕሮግራም ከአዲስ አበባ ትምህርት ቢሮ ጋር በጋራ በመሆን የዚህ ከሁሉም ሁለተኛ ደረጃ ትምህርት ቤት አንደኛ የወጡትን ተማሪዎች መሸለም ነው የመጀመሪያው። ሌላው ደግሞ እንደገና ወደ 18 የሚሆኑ ከ28 ዓመት በላይ ያስተማሩ አካል ጉዳተኛ መምህራን እነሱን የእውቅና ሰርተፍኬት መስጠት ነው። ሌሎች አካታች የሆኑ የኪነ ጥበብ ስራዎች ነበር። ተማሪዎችን ለመሸለም መምህራኖችን፣ አካል ጉዳተኛ መምህራኖችን የእውቅና ሰርተፍኬት ለመስጠት ገንዘብ ያስፈልጋል። ሰው ያንን ገንዘብ ለማግኘት ድጋፍ ስንጠይቅ ወይም ስፖንሰር በምንጠይቅበት ሰዓት ላይ በጣም ብዙ የሆኑ ችግሮችን ነበር የተመለከትነው። Almost ከ5 ወር በላይ ነው ለፍተን የሰራንበት፣ ግን በቃ ዜሮ በሚያስብል ደረጃ ነበረ የሰራነው እና በኢትዮጵያ አገር ውስጥ ባለው ሁኔታ አጋዥ የሆኑ እንትኖች ተቋማት ዜሮ ነው በሚያስብል ደረጃ ነው ያለው። ያው የሀገሩም ሁኔታ አለ፣ የኢኮኖሚውም ችግር እንዳለ ሆኖ ያም ይገባናል። ግን ደግሞ ይሄ በጣም ለሀገር ጠቃሚ የሆነ ፕሮጀክት ነው። ይሄ በአንድ ወገን ብቻ የሚሰራ ስራ ተሰርቶ የሚገፋ ስራ አይደለም። Next year ላይ አሁን በዚህ ደረጃ አስኪዳችሁ ትሰራላችሁ ብትይ ትንሽ ይከብደናል። በእኛ አቅም በጣም ነው የሚከብደን። ስለዚህ ሁሉም ሰዎች መተባበር አለባቸው። በሀሳብ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ አቅጣጫ በማሳየት ሊሆን ይችላል። በሁሉም ነገር ሊያግዙና ሊተባበሩ ይገባል እንጂ አንድ በካቲም ደረጃ ሁሌም ስፖንሰር ጠይቀሽ እንትን ብለሽ በእንደዚህ በማይመች ሁኔታ ላይ መስራት ማለት በጣም አስቸጋሪ ነገር ነው። ስለዚህ ሁሉም ትብብር ቢኖር መልካም ነው። ብዙ ስራዎችን እኛም ትኩረት አድርገን መስራት እንችላለን ብለን እናስባለን።
ተገድበናል። ምክንያቱም እኛ የምንሰራው ሶስተኛ ደረጃ ወጥተን ነው። ሶስተኛ ፎቅ ላይ ነው የምንሰራው። አይነ ስውራን ይፈልጋሉ፣ ዊልቸር ላይ ያሉ ይፈልጋሉ። Severe ጉዳተኞች ሲባል ሁለት ክራንች ይዘው እጅ ምናምን ጉዳት ያለባቸው ሆኖ በጣም ጉዳተኛ የሆኑ ሰዎች በጣም ይፈልጋሉ። ሁሌ እኛን ሲያገኙ እናንተ ራሳችሁ ብቻ ነው መስራት የምትፈልጉት፣ እኛን አትፈልጉም ይሉናል። የሚገድበን ምንድነው? ደረጃ ነው። እስከ ሶስተኛ ድረስ ወጥቶ መስራት ስለማይችሉ ሁሌ ረዳት ታች ወጥተን መውረድ መውጣት፣ አይነ ስውራን ማመላለስ፣ ሽንት ቤት ምናምን በጣም ይከብደናል እና ከዚህ አንጻር ሌላ ሰው መጨመር አልቻልንም እንጂ በጣም ብዙ ሰዎች ከኛ ጋር መስራት ይፈልጋሉ፣ እየሰሩ ያሉትም አሉ። ሌሎቹ አንደኛው ቦታ ማጣት ነው። ቦታ ስንሰራ በዚህ ላይ አሁን ዛሬ ራሱ እያያችሁ ነው አይደል ያላችሁ፣ አዳራሽ ልንሰራ ነው የመጣ ነው። በኋላ ከሰዓት በኋላ ስራ አለን፣ ማታ ላይ ስራ፣ ለዛ ስራ ልንለማመድ ነው የመጣ ነው። ስንመጣ ቦታው ተይዞ ነው የተገኘው። አሁን library ውስጥ ገብተን ቁጭ ብለናል። አሁን አልሰራንም ማለት ነው ለማታ ስራው። ስለዚህ ነገሮች ሁሉ ነገሮች ይገድቡናል፣ እንዳንሰራ ያደርገናል። ስንመጣ ቦታ አታገኝም። እኛ ደግሞ ሰርተን ውለን ለፍተን የተለያየ ነገሮችን training ውስጥ ሰርተን የተለያየ stage ኦችን በምንጠይቅበት ጊዜ የሰው ግንዛቤ በማጣት ሰዎቹ እናንተን አይቶ ይሸማቀቃሉ፣ ያፍራሉ እንጂ እኔ እድሉን ሰጣችሁ ነበር ይባላል። የሚታየው ነገር ይገድበናል፣ የማይታየው ነገሮችን ይገድበናል። እና የሚገድበን ነገር ተነግሮ አያልቅም። ግን ካቲሞች ይሄን አይሰሙም። እንችላለን ብቻ ነው የሚሰሙት። አይምሯችን እንችላለን ስላለ ብቻ ሁሉ ነገር እንችላለን እያለ እየገፋን ያለንና ችግሩ ዘርፈ ብዙ ነው። እጅግ በጣም አሪፍ ነበር። ምክንያቱም ፕሮግራማችንን አላቅም። ምክንያቱም በመስከረም ላይ ነበረ ልናዘጋጅ ያሰብነው። ወደዚህ ስለተቀየረ ይሁን audience አላገኘንም። እኛ ዝግጅቱን በሚገባ ለ2 ወር ያህል ነው ልምምድ ያደረግነው አድርገን ነው የቀረብነው። የተለያየ ፕሮግራሞቹን ይዘን ነበር የቀረብነው፣ ግን audience አላገኘንም። አላቅም፣ ያው አካል ጉዳተኛ ነገር ስለሆነ አሁንም የግንዛቤ እጦት ይመስለኛል ያ ቦታ ያልተሰጠን።
ለኪነ ጥበብ ልዩ ፍቅር ያደረባቸው የካ የዳንስ ቡድን አባላት ከሚወዱት የዳንስ ስራና ህብረት እንዳይጎሉ ህብረቱን ለማስቀጠልና መስራት በሚችለው ልክ ሰርቶ የቡድኑን ዓላማ ለማሳካት የሚመለከታቸው ሁሉ ድጋፍ እንዲያደርጉላቸው ጠይቀዋል።
ካቲም በጣም በተሻለ ሁኔታ፣ በተመቻቸ ሁኔታ ላይ፣ አሁን ያለንበት ሁኔታ ጥሩ ሁኔታ ነው ማለት አይቻልም። ማለት ባልተመቻቸ ነገር ውስጥ ሆኖ ግን እንዲመቸን ለማድረግ እየሞከርን ያለነው ጥረት ነው ያለው። ግን ከዚህ የተሻለ ለብዙ አካል ጉዳተኞች መድረስ የሚችልበት፣ ክልሎች ላይ፣ ሀገራቶች ላይ ስለ አካል ጉዳተኛው መስራት የሚችልበት፣ በኪነ ጥበብ ትልቅ ስራ መስራት የሚችልበት ነገር ቢኖር ስለወደፊት በጣም ደስ ይላል።
በመንግስት መዋቅር ያሉ ሰዎች እና በግል ድርጅቶች ምናምን ነገር ይሄን ነገር አብረውን ቢሰሩ ምናምን የበለጠ ብዙ ነገሮችን መስራት እንደምንችል አምናለሁ። እና ደግሞ እኛ ብዙ ተስፋ ያለን ልጆች ነን። ከዚህም በላይ ብዙ ማህበረሰቡ ላይ መስራት እንፈልጋለን። አሁን አዲስ አበባ ላይ ነው እየተንቀሳቀስን ያለነው። ግን አሁን ወደፊት ያለው አላማችን ክፍለ ሀገርም እየዞርን ምናምን ነገር እንትን ለማለት ለመስራት እንፈልጋለን። ያን ነገር ደግሞ ባጀት ወይም የሆነ ነገር ሲኖርሽ ነው መስራት የምትችይው። ይህንን ነገር ደግሞ support የሚያደርጉን ሰዎች ወይም ድርጅቶች፣ የመንግስት አካሎች፣ ውጭ የሚኖሩ ሰዎች support ቢያደርጉን ብዙ ነገሮችን መስራት እንችላለን።